ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አድርጋለሁ። ዛሬ ልጆቼ ከጓደኞቻቸው ጋር ናቸውና waffle ላዘጋጅላቸው ነው። በዛው ለምን አላሳያችሁም ብዬ አሰብኩኝ። ቆንጆ waffle በፍጥነት እንዴት ማዘጋጀት እንደምንችል አሳያችኋለሁ። በእርግጠኝነት ትወዱታላችሁ። አብራችሁ ቆዩ። አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁን፣ የደወል ምልክቱን መጫናችሁን ደግሞ እንዳትረሱ። ወደ አሰራሩ እንሂድ። ይህንን waffle ለማዘጋጀት የሚያስፈልጉኝ ነገሮች አራት እንቁላል፣ የውስጡ ቢጫው ክፍል እዚህ ጋር አድርጌዋለሁ፣ ፈርሷል። ውሃው ነጩን ደግሞ ለብቻ ለይቼ እዚህ ጋር አስቀምጫለሁ። 60 ግራም ወይም 50 እስከ 60 ግራም አካባቢ የሚሆን ስኳር፣ አንድ ሶስት የሾርባ ማንኪያ በግምት፣ 200 ግራም ፍርኖ ዱቄት እና አንድ የሾርባ ማንኪያ Speisestärke ይሄ ማለት ነው። ከዚህ አንድ የሾርባ ማንኪያ እጠቀማለሁ። ከዛ አንድ Vanillezucker፣ የቫኒላ ስኳር ወይም ትንሽ vanilla extract ካላችሁ እሱን ጠብ ማድረግ ይቻላል። ወይም ደግሞ የሎሚ ልጣጭ ትንሽ ፈቅፍቃችሁ መጠቀም ይቻላል። ሩብ ሊትር Schlagrahm ወይም ደግሞ ክሬም ማለት ነው። ሩብ ሊትር ክሬም ወይም ወተት መጠቀም ይቻላል እና ትንሽ ጨው ያስፈልገናል። በተጨማሪ ደግሞ እንደዚህ ልልት ያለ የገበታ ቅቤ 125 ግራም ያስፈልገናል። Eisen Waffeleisen፣ እንደዚህ አይነት waffle መስሪያ Eisen ያስፈልገናል። አሁን ወደ አሰራሩ ስንሄድ እዚህ ጋር ሁሉንም ነገሮች እጨምራቸዋለሁ። ስኳሩን፣ ቫኒላውን ስኳር እና ቂቤውን እዚህ ውስጥ ጨምረዋለሁ። አድርጌ እመተዋለሁ። ትንሽ ጨው አደርጋለሁ፣ በጣም ትንሽ።
በነገራችን ላይ የእንቁላሉንና የቂቤውን መጠን መቀነስ ትችላላችሁ። ቂቤውን ከ80 እስከ 100 ግራም ቂቤ በቂ ነው።
ከዛ ፍርኖ ዱቄታችንንና Speisestärke ውን አንድ ላይ አድርጌ እጨምረዋለሁ። በወንፊት እየነፋው መጨመር እችላለሁ። አለበለዚያ ደግሞ እንደዚህ በደንብ ከቀላቀልኩት በኋላ ከዱቄቱ ጋር ማለት ነው። ግዴታ አይደለም ግን ቆንጆ ያደርገዋል Speisestärke ው ማለት ነው። ምን እንደሚባል አላውቅም። ምንድን ነው ግን Speisestärke እዚህ ውስጥ ጨምረዋለሁ። እያየሁ እየጨመርኩኝ እመታዋለሁ። ቀስ ቀስ እያልኩ እየጨመርኩ ቢሆን የተሻለ ነው፣ ለመቅረጽ ስለማይመቸኝ ነው። ከዛ ይሄ ክሬሙን ክሬሙ ይሄ ማለት ነው። ራሱ ይሄ ቅቤ አለ። ሩብ ሊትር ነው የሚያስፈልገኝ። ግማሹ ማለት ነው የሚያስፈልገኝ።
እዚህ ጋር የኬክ መምቻ ማሽን የሌላችሁ በእጃችሁ በእንቁላል መምቻ ልትመቱ ትችላላችሁ። ዋናው በደንብ መቀላቀላችሁ ነው። Sahne ወይም ክሬም Schlagrahm የሌላችሁ ደግሞ በወተት መስራት ይቻላል። ግዴታ አይደለም። ይሄ በጣም ብዙ ቅባት ያለው፣ ብዙ ፕሮቲን ያለው ነው። ቶሎ ነው የሚያጠግበው ወይም የሚዘጋው ማለት ያስቻላል። ብዙ የግድ እኔ የተጠቀምኳቸውን ነገሮች ራሱን መጠቀም አያስፈልግም። ስኳሩን ለምሳሌ እዚህ ላይ ማድረግ ትችላላችሁ። መጀመሪያ ላይ ሁሉንም አለመጨመር፣ እዚህ ላይ ስኳሩን እንቁላሉ ነጩ ክፍል ላይ አድርጋችሁ መምታት ትችላላችሁ። እንቁላሉ ለምሳሌ እኔ አራት ነው የተጠቀምኩት፣ which is ብዙ ነው። ሁለት ወይም ሶስት እንቁላል ብቻ ልትጠቀሙ ትችላላችሁ። ምንም ችግር የለውም። ቅቤውን ግን definitely መቀነስ ይኖርባችኋል። ብዙ ነው እኔ የምጠቀመው።
የኔ ልጆች ይሄንን waffle አንድ አንድ ከበሉ በቃ ጥግብ ነው የሚሉት እና በጣም ነው የሚወዱት። ለዛ ነው የምሰራው እንጂ ይሄ በጣም ትንሽ የ classic recipe ነው፣ የድሮ ሰዎች የሚጠቀሙበት recipe ነው። አሁን ብዙ ሰው እንደዚህ አይሰራም። ይሄን ሁሉ እንቁላል ምናምን አይጠቀምም። ግን በጣም በቃ አንዴ አንድ waffle ከበላችሁ በቃ በቂ ነው። ይሄ በጣም ነው የሚያስደስተው። ለዛ ነው የምሰራው እኔ እንደዚህ እያደረግኩ። እናንተ እንግዲህ recipe ውን ትንሽ ቀነስ አድርጉትና ሞክሩት። በእርግጠኝነት ትወዱታላችሁ። ተጨማሪ ቅቤ አያስፈልጋችሁም። እንትናችሁ ላይ ዋላ በፍጥነት ነው የሚወጣው። Knusprig ነው፣ መቆየት ይችላል። ሰርታችሁ ካነሳችሁት በኋላ ፍሪጅ አድርጋችሁ ለቁርስ ልታቀርቡ ትችላላችሁ። ይዛችሁት ለ picnic ወይ መንገድ ላይ ለልጆቻችሁ ለምሳቃ መጠቀም ትችላላችሁ። በጣም አስደሳች ነው። ፕሮቲን አለው፣ ካርቦሃይድሬት አለው፣ ሁሉ ነገር አለው። ካልሽየም አለው፣ ወተት ተዋጽኦ አለው ውስጡ። So አሪፍ ቁርስም እንደ snack ም ልንጠቀመው የምንችለው አሪፍ አማራጭ ነው። I hope እንደወደዳችሁት። ከወደዳችሁት ይሄን ቪዲዮ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ቻናሌ ላይ subscribe አድርጉ። Comment ኦቻችሁን እጠብቃለሁ። መልካም ጊዜ ይሁንላችሁ። Bye bye፣ ቻው።